እሙታን ተንሥኦ ሲኦለ ከይዶ።
እሙታን ተንሥኦ ሲኦለ ከይዶ። ከሙታን ተለይቶ ተነስቶ ሲኦል ያለው ዲያብሎስን ነው። በግብሩ ሲኦል ብሎታል። ዲያብሎስን ድል ነስቶ
በሞቱ ለሞት ደምሰሶ።
በሞቱ ሞትን አጠፋው። ምነው ዲያብሎስን ድል የነሳው ዓርብ ማታ ከሙታን ተለይቶ የተነሳ ቅዳሜ ሌሊት አይደለምን? ተራውን አቀዳደመው ሰዓት ብሎ በመገለጫው ተናገረው። አልቦ ዘይክል እምእግዚእነ ኢየሱስ ክርስቶስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ እንዲል፣ አንድም ሲኦለ ከይዶ እሙታን ተንሥኦ በሞቱ ለሞት ደምሰሶ ይላል። ዲያብሎስን ድል ነስቶ ከሙታን ተለይቶ ተነስቶ በሞቱ ሞትን አጠፋው።
እምድኅረ ተንሥአ በሣልስት ዕለት አእኰቶ ለአብ።
ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ከተነሳ በኋላ አብን አመሰገነው።
እንዘ ቃል ቅጹ ከመዝ።
በአንተ ሞት የዓለሙ ሕይወት፣ በአንተ ሐሳር የዓለሙ ክብር ይሁን ብሎ የተናገረ የአብ ቃል እንዲህ የተከናወነ ነው ብሎ አብን አመሰገነው። ምነው በአካላዊ ቃልማ መመስገን እንጂ ምን ማመስገን አለበትና እንዲህ አለ ቢሉ፣ ምስጋናው ቅሉ በወዲሁ ነውና፣ አንድም በወዲያው ቅሉ ይመሰጋገናሉና። ዛቲ ቃል ትኬልሕ ወትብል ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል። ማመስገን መመስገን ካለማ መበላለጥ እንጂ ቢኖር ነው ቢሉ፣ አይ መበላለጥስ የለም፣ እርስ በርሳቸው መተዋወቃቸውን መናገር ነው።
አአኵተከ አብ።
አአኵተከ አብ፣ አብ ሆይ አመሰግንሃለሁ።
አኮ በዝንቱ ከናፍር ውዲዳት።
የማመሰግንህም በአጥንት በጅማት በሥጋና በደም በተያያዙ በዚህ ከናፍር አይደለም።
ወአኮ በልሳነ ሥጋ ዘባቲ ጽድቅ ወሐሰት ይወፅእ።
እውነትና ሐሰት በሚነገርበት በዚህ አንደበትም አይደለም። ምነው ጌታ እውነት ይናገራል እንጂ ሐሰት ይናገራልና እንዲህ አለ ቢሉ እውነት ነው። ጌታ ሐሰት አይናገርም። በሰው ልማድ ተናግሮታል። አንድም ጽድቅን ሲሻ የመጣ ሐሰት ነው። እወን ተከትሎ የመጣ አልቦ እወ ሆኖ እንዲተረጎም። እስከ ማእዜኑ ተሐለቅሱ በክልኤሆን ጌጋያቲክሙ እመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ እንዲል።
ወኢበዝ ቃል።
ወኢበዝ ቃል፣ በዚያ ቃልም አይደለም።
ዘበኪነ ነፍስ ግብር ይትገበር።
በአእምሮ ጠባይ ስራ በሚሰራበት በዚያ ቃልም አይደለም።
ዘበኪነ ነፍስ ግብር ይትገበር።
ዘበኪነ ነፍስት ግብረ ይገብር ይላል። በአእምሮ ጠባይ ስራ በሚሰራበት በዚያ ቃልም አይደለም። አንድም
ዘበኪነ ነፍስ ግብር ይትገበር።
ዘበኪነ ነፍስተ ግብር ግብር ይትገበር ይላል። ስራ ባለው አእምሮ ጠባይ ስራ በሚሰራበት በዚያ ቃልም አይደለም። አንድም
ዘበኪነ ነፍስ ግብር ይትገበር።
ዘበኪነ ነፍስተ ግብር ግብረ ይገብር ይላል። ስራ ባለው አእምሮ ጠባይ ስራን በሚሰራ በዚያ ቃልም አይደለም። አንድም
ዘበኪነ ነፍስ ግብር ይትገበር።
ዘበኪነ ነፍሳት ግብር ይትገበር ይላል። በሰዎች አእምሮ ጠባይ ስራ በሚሰራበት በዚያ ቃልም አይደለም።
ዘበኪነ ነፍስ ግብር ይትገበር።
ዘበኪነ ነፍሳት ግብረ ይገብር ይላል። በሰዎች አእምሮ ጠባይ ስራ በሚሰራ በዚያ ቃልም አይደለም። አንድም
ዘበኪነ ነፍስ ግብር ይትገበር።
ዘበኪነ ነፍሳተ ግብር ግብር ይትገበር ይላል። ስራ ባላቸው ሰዎች አእምሮ ጠባይ ስራ በሚሰራበት በዚያ ቃል አይደለም። አንድም
ዘበኪነ ነፍስ ግብር ይትገበር።
ዘበኪነ ነፍሳተ ግብር ግብረ ይገብር ይላል። ስራ ባላቸው ሰዎች አእምሮ ጠባይ ስራን በሚሰራ በዚያ ቃልም አይደለም።
ዘበኪነ ነፍስ አላ በዝኩ ቃል።
ዝኩን አቆየው።
አአኵተከ ንጉሥ ዘብከ ይትዐወቅ ለኵሉ።
ንጉሥ ሆይ በአንተ ሕልው ሆኖ ለሁሉ በሚታወቅብህ በዚያ ቃል አመሰግንሃለሁ አለ። ለበቁ።
ወእንተ ኢትትዐወቅ።
ላልበቁ። አንድም
ዘብከ ይትዐወቅ ለኵሉ።
ዘብከ ይትዐወቅ ለኵሉ፣ በአንተ በተሐድሶ ጸንቶ በአንተ በሚታወቅበት በዚያ ቃል አመሰግንሃለሁ።
ወእንተ ኢትትዐወቅ።
አለ ለመረመሩ ወእንተ ኢትትዐወቅ ላልመረመሩ። አንድም
አአኵተከ ንጉሥ ዘብከ ይትዐወቅ ለኵሉ።
ዘብከ ይትዐወቅ ለኵሉ፣ ዘብከ ይትዐወቅ ኩሉ ወአንተ ኢትትዐወቅ ይላል። በአንተ ሁሉ የሚታወቅብህ አንተ ግን የማትታወቅ ንጉሥ በዚያ ቃል አመሰግናለሁ።
ዘብከ ይትዐወቅ ለኵሉ ወእንተ ኢትትዐወቅ።
ዘብከ ይትዐወቅ ለኩሉ እንተ ኢትትዐወቅ ይላል። የማትታወቅ የነበረች መንግሥተ ሰማያት በአንተ ምክንያት በአንተ የምትታወቅብህ ንጉሥ ሆይ በዚያ ቃል አመሰግንሃለሁ።
ወእንተ ኢትመጽእ ውስተ መናፍስት ዘሥጋ።
በዓይነ ሥጋ የማትታይ መንግሥተ ሰማያት በአንተ የምትታወቅብህ።
ዘበእዝነ ሥጋ ኢተኀልፍ።
ዘበእዝነ ሥጋ ኢተኀልፍ፣ ወደ እዝነ ሥጋ የማትገባ ወኀለፈ ሰንበት እንዲል።
ወእንተ በዓለም ኢሀለወት።
በዚህ ዓለም የሌለች አለ የማትገኝ።
ወበምድር ኢትትኀደግ።
በዚህ በምድር የማትገለጽ አለ የማትታይ።
አላ በዝኩ ቃል።
አላ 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 ዝኩና ዝኩ አንድ ወገን ነው፣ በዚያ ቃል ነው እንጂ። ይህ ቃል ከወዴት የተገኘ ነው ቢሉ ሕፃናት በማኅፀን ሆነው እግዚአብሔርን የሚያመሰግኑበት ቃል፣ አንድም ቅዱሳን ከበቁ በኋላ እግዚአብሔርን የሚያመሰግኑበት ቃል፣ አንድም ጻድቃን በገነት ሆነው እግዚአብሔርን የሚያመሰግኑበት ቃል፣ አንድም መላእክት እግዚአብሔርን የሚያመሰግኑበት ቃል፣ አንድም አዳምና ሔዋን በገነት ሳሉ ዕፀ ጠባይ ሳያርፍባቸው እግዚአብሔርን የሚያመሰግኑበት የነበረ ቃል፣ አንድም ኋላ እኛ ሙተን ተነስተን በመንግሥተ ሰማያት የምናመሰግንበት ቃል፣ አንድም እነርሱ ባወቁ እርስ በርሳቸው የሚመሰጋገኑበት ቃል ነው።
ዘበላዕሌነ መንፈስ።
ዘበላዕሌነ መንፈስ ራሱን ከአብ ጋር አንድ አድርጎ ይናገራል። በእኛ ሕልውና ባለ በመንፈስ ቅዱስ ነው።
ዘለከ ለባሕቲትከ ይትናገር አብ።
ዘለከ ዘሊተ ለባሕቲትየ እትናገር አብ ሲል ነው። አብ ሆይ ለእኔ ብቻ የምትናገርበት አለ። ዝንቱ ውእቱ ወልድየ ዘአፈቅር ብለህ።
ዘኪያከ ያፈቅር አብ።
ዘኪያየ ታፈቅር ሲል ነው። እኔን ብቻ የምትወድበት አለ። ዘሠምረቶ ነፍስየ፣ ዘሠምረቶ ነፍስየ ብለህ።
ወዘኪያከ ይዌድስ።
ወዘኪያየ ትዌድስ ሲል ነው። እኔን ብቻ በምታመሰግንበት አለ። ሰባሕኩከሂ ወዓዲ ካዕበ እሴብሐከ ብለህ።
ዘቦቱ ኩሉ ማኅበረ ቅዱሳን ፍጹማን ኪያከ ይጼውዑ ዐርከ።
ዘብከ ኩሉ ሲል ነው። በአንተ መምህርነት በአንተ ምስክርነት ማኅበረ ቅዱሳን ፍጹማን ሁሉ አንተን ዐርከ መሃይምናን።
ኪያከ አበ።
አብ ለእጓለ ማውታ።
ኪያከ መጋቤ።
ኪያከ መጋቤ፣ መጋቤ ኩሉ።
ወኪያከ ረዳኤ።
ረዳኤ ኩሉ ብለው በሚያመሰግኑበት በዚያ ቃል ነው። አንድም
ዘበላዕሌነ መንፈስ።
ዘበላዕሌነ መንፈስ አሁን ራሱን ከአብ ከመንፈስ ቅዱስ ጋር አንድ አድርጎ ይናገራል። በእኛ ሕልውና ባለ መንፈስ ቅዱስ ነው።
ዘለከ ለባሕቲትከ ይትናገር አብ።
ዘሊተ ለባሕቲትየ እትናገር ሲል ነው። አብ ሆይ አንተ ብቻ በማመሰግንበት፣ ስለ አንተ ብቻ በምናገርበት አለ። አቡየ ፈነወኒ ወአነ ተፈኖኩ።
ዘኪያከ ያፈቅር አብ።
ዘኪያከ አፈቅር አብ ሲል ነው። አንተ ብቻ በምወድበት። ሰባሕኩከሂ ወዓዲ ካዕበ እሴብሐከ ብዬ።
ወዘኪያከ ይዌድስ።
ወዘኪያከ እዌድስ ሲል ነው። አንተን ብቻ በማመሰግንበት አለ። ፈጺምየ ግብረ ዘወሀብከኒ፣ ሰባሕኩከሂ ፈጺምየ ግብረ ዘወሀብከኒ ብዬ።
ዘቦቱ ኩሉ ማኅበረ ቅዱሳን ፍጹማን ኪያከ ይጼውዑ ዐርከ።
አንሰኬ አፈቅሮ ለአብ ከመ ያእምር ዓለም ከመ አነ አፈቅሮ ለአብ እያለ ዘብየ ኩሉ በእኔ መምህርነት በእኔ አብነትነት ማኅበረ ቅዱሳን ፍጹማን ሁሉ አንተን ዐርከ መሃይምናን የምእመናን ወዳጅ።
ኪያከ አበ።
አብ ለእጓለ ማውታ የሙታን አባት ብለው።
ኪያከ መጋቤ።
ኪያከ መጋቤ የሁሉ መጋቢ ብለው።
ወኪያከ ረዳኤ።
ሁሉን የምትረዳ ብለው በሚያመሰግኑበት በዚያ ቃል ነው እንጂ። አንድም
ዘበላዕሌነ መንፈስ።
ዘበላዕሌነ መንፈስ ራሱን ከምእመናን ጋር አንድ አድርጎ ይናገራል። በእኛ አድሮ ባለ በመንፈስ ቅዱስ ነው እንጂ።
ዘለከ ለባሕቲትከ ይትናገር አብ።
የሚያናግር ስለሆነ ልሳነ ዓለም ጰራቅሊጦስ ተራዳኢ ከመ ንግር ዘውስተ ዓለምከ እንዲል።
ዘኪያከ ያፈቅር አብ።
የሚያስወድድ ስለሆነ።
ወዘኪያከ ይዌድስ።
የሚያስመሰግን ስለሆነ።
ዘቦቱ ኩሉ ማኅበረ ቅዱሳን ፍጹማን ኪያከ ይጼውዑ ዐርከ።
በእሱ ቃኝነት አንተን አርከ መሃይምናን ብለው፣
ኪያከ አበ።
አብ ለእጓለ ማውታ ብለው፣ መጋቤ ኩሉ ብለው፣ ረዳኤ ኩሉ ብለው፣ ብለው በሚያመሰግኑበት በዚያ ቃል ነው እንጂ ይህስ ቃል ከወዴት የተገኘ ነው?
ኪያከ መጋቤ። ወኪያከ ረዳኤ። አምላከ
ይህማ ማመስገን ማመስገንማ ካለ መበላለጥ እንጂ ብሎ ቢሉ መበላለጥስ የለም፣ እርስ በርሳቸው መተዋወቃቸውን መናገር ነው። አንድም እንደ ሊቀ ካህናትነቱ ምስጋናውን ክብሩን እሱ ጀምሮ ይሰጣቸዋል። አይ ከዚህ በኋላስ እንኳን በሱ በሌሎችም ቅዱሳን እንዲያው አርምሞተ ደሞ ነው እንጂ ተልእኮ የለባቸውም ብሎ በተገኝ ሥጋ ስለታየ በዕለተ ዓርብ ባደረገው ተልእኮ የዘላለም ዋጋቸውን የዘላለም ክብራቸውን የሚሰጣቸው ስለሆነ እንዲህ አለ እንጂ ከዚያ በኋላ ተልእኮ እንደሌለ ሐዋርያው ቅዱስ ጳውሎስ አሚሃ ይነብር በየማነ ዕበዩ በሰማያት ብሏል። ሊቁ ቅዱስ ዮሐንስ አፈወርቅም እስመ ዘገብአሰ ነበረ በየማነ ዕበዩ በሰማያት እስመ ነቢረ የማን ያኤምር ኀበ ኢተልእኮ ብሎ ወስዶታል።
አምላከ ኩሉ።
አምላከ ኩሉ የሁሉ ፈጣሪ።
እስመ ለከ ኩሉ።
ሁሉ ለአንተ ይገዛልና።
ወኩሉ ብከ።
ሁሉ የተፈጠረው ሁሉ በአንተ ተፈጥሯልና።
ዘሀሎ ለከ።
የተፈጠረው ፍጥረት ሁሉ አንተን ለማመስገን ነው።
አልቦ ካልእ ዘኢኮነ ዘዚአከ።
አንተን ለማገልገል ያይደለ ሌላ ልዩ ፍጥረት የለምና።
በባሕቲትከ ዘሀሎከ ለዓለመ ዓለም።
ለዘላለሙ ዋሕደ ባሕርይ ሆነህ የምትኖር ይላል። አንድም አምላከ ኩሉ የሁሉ ፈጣሪ ነህ።
አምላከ ኩሉ። እስመ ለከ ኩሉ።
ሁሉ ለአንተ ይገዛል።
ወኩሉ ብከ።
ሁሉ በአንተ ተፈጥሯልና።
ዘሀሎ ለከ።
ዘሀሎ ለከ የተፈጠረው ፍጥረት ሁሉ አንተን ለማመስገን ነውና።
አልቦ ካልእ ዘኢኮነ ዘዚአከ።
አንተን ለማገልገል ያይደለ ሌላ ልዩ ፍጥረት የለምና።
ለባሕቲትከ ዘሀሎከ ለዓለመ ዓለም።
ለዘላለሙ ዋሕደ ባሕርይ ሆነህ ለብቻ የምትኖር አንተ የሁሉ ፈጣሪ ነህ።
ያእምር እንከ ኖላዊ ወኩሎ ነፍሳተ ምስጢር። ወኩሎ ነፍሳተ ምስጢር።
ያእምር እንከ ኖላዊ ወኩሎ ነፍሳተ ምስጢር። ኖላዊ ዘኩሉ ሲል ነው። የሁሉ አባት የሁሉ መምህር ቄሱ ኤጲስቆጶሱ ወኩሎ ነፍሳተ ምስጢር አምስቱን አዕማደ ምስጢር የሚማሩ ምዕመናንን ይወቅ። አንድም ዘነፍሳት ምስጢረ ይላል። ምዕመናን ሊማሯቸው የሚገቡ አምስቱን አዕማደ ምስጢር ይወቅ። አንድም ዘምስጢረ ነፍሳት ዘነፍሳተ ምስጢር ይላል። አምስቱን አዕማደ ምስጢር መማር የሚገባቸውን የምዕመናንን ወገን ወገናቸውን ለይቶ ይወቅ። አንድም ዘምስጢረ ነፍሳት ይላል። ምዕመናን ሊማሯቸው የሚገቡ አምስቱን አዕማደ ምስጢር የሁሉ አባት የሁሉ መምህር ቄሱ ኤጲስቆጶሱ ስልት ስልታቸውን ወገን ወገናቸውን ለይቶ ጠንቅቆ ይወቅ።
እምድኅረ ጸለየ ለአብ ከመ ታእምሩ ወትርአዩ ዐርግ ኢየሱስ።
ዕቀቦሙ በስምከ ቀድሶሙ በጽድቅከ ብሎ ወደ አብ ከጸለየ በኋላ ታውቁ ትረዱ ዘንድ ወደ መስቀል ሳልወጣ አልቀርም አለ። አንድም ወደ መስቀል ከወጣሁ በኋላ አርጋለሁ አለ። አንድም ወደ መስቀል ሳልወጣ አላርግም አለ። አንድም ወደ መስቀል ከወጣሁ በኋላ ሳላርግ አልቀርም አለ።
ወበእንተዝ ይበል ኖላዊ መፍትውንከ ነገረ ኅቡአት።
መፍትውንከ ወበእንተዝ ይበል ኖላዊ፣ ወበእንተዝ ይበል ኖላዊ መፍትውንከ ነገረ ኅቡአት። ኖላዊ ዘኩሉ የሁሉ አባት ቄሱ ኤጲስቆጶሱ የአምስቱን አዕማደ ምስጢር ማወቅ የሚገባው ስለሆነ በብሉዩ ሊቀ ካህናት እግር ስለተተካ ጌታ አብነት ስለሆነው አምስቱን አዕማደ ምስጢር ለምዕመናን ያስተምር።
ከመ ታእምሩ መና ትሳተፉ ለቅድሳት።
ያስተምር ዘንድ ይገባዋል። ሲያስተምራቸውም ሥጋ ወደሙን በመቀበል ጊዜ የማንን ሥጋ በልታችሁ የማንን ደም ጠጥታችሁ ከማን ጋራ ተዋህዳችሁ ማንን መስላችሁ ትኖራላችሁ ብሎ ምዕመናንን ይጠይቃቸው። የተማሩ የሆኑ እንደሆነ ከሦስቱ አካላት አንዱ አካል ሰው ሆኖ ሥጋውን ቆርሶ ደሙን አፍስሶ ሰጥቶን ሥጋውን በልተን ደሙን ጠጥተን ሦስቱን መስለን ከሦስቱ ጋር ተዋህደን እንኖራለን ብለው ይመልሳሉ። ይህን ያላሉ እንደሆነ ሊያስተምራቸው ይገባል።
ወለመኑ ትገብሩ ተዝካሮ በአኮቴት።
ወለመኑ ትገብሩ ተዝካሮ በአኮቴት። አሁንም በጸሎት ጊዜ የማንን ስም ጠርታችሁ ማንን መስላችሁ፣ ከማን ጋር ተዛምዳችሁ፣ ከማን ጋር ተዋህዳችሁ ትኖራላችሁ ብሎ ካህኑ ምዕመናንን ይጠይቃቸው። የተማሩ የሆኑ እንደሆነ የሦስቱን ስም ጠርተን ከሦስቱ ጋር ተዋህደን ሦስቱን ተዛምደን ሦስቱን መስለን እንኖራለን ብለው ይመልሳሉ። ያልተማሩ የሆነ እንደሆነ ግን እንዲህ ብሎ ሊያስተምራቸው ይገባል። አንድም
ያእምር እንከ ኖላዊ ወኵሎ ነፍሳተ ምስጢር። ወበእንተዝ ይበል ኖላዊ መፍትው እንከ ነገረ ኅቡኣት።
መፍትው ነገረ ኅቡኣት ከመ ታእምሩ፣ አምስቱን አዕማደ ምስጢር ታውቁ ዘንድ አግባብ ነው ይበላቸው።
ከመ ታእምሩ መናሃ ትሳተፉ ለቅድሳት።
መናሃ ትሳተፉ ለቅድሳት፣ ሥጋውን ደሙን በመቀበል ጊዜ የማንን ሥጋ በልታችሁ ከማን ጋር ተዋሂዳችሁ ማንን መስላችሁ ከማን ጋር ተዛምዳችሁ ትኖራላችሁ ብሎ ይጠይቃቸዋል። ያወቁ የተማሩ የሆኑ እንደሆነ ከሦስቱ አካላት አንዱ አካል 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሥጋውን ቆርሶ ደሙን አፍስሶ ሰጥቶን ሥጋውን በልተን ደሙን ጠጥተን አንዱን በልተን ሦስቱን መስለን ከሦስቱ ጋር ተዛምደን እንኖራለን ብለው ይመልሳሉ። ይህን ያላሉ እንደሆነ ሊያስተምራቸው ይገባል።
ወለመኑ ትገብሩ ተዝካሮ በአኮቴት።
በጸሎትስ ጊዜ የማንን ስም ጠርታችሁ ማንን መስላችሁ ከማን ጋር ተዛምዳችሁ ማንን ተዋህዳችሁ ትኖራላችሁ ብሎ ይጠይቃቸዋል። እነሱም ያወቁ የሆኑ እንደሆነ የሦስቱን ስም ጠርተን ሦስቱን መስለን ሦስቱን ተዛምደን እንኖራለን ይላሉ። ያላወቁ የሆኑ እንደሆነ እንዲህ ብሎ ሊነግራቸው ይገባል።
ወዓዲ ይንግር እንዘ ይብል።
እስካሁን ድረስ የአቁራቢዎቹን የካህናቱን ነገር ሲናገር መጥቶ ነበረ። ከዚህ በኋላ የቆራቢዎቹን አመጣ። አንድም ይህንስ ወዓዲ ይንግር እንዘ ይብል ወከመዝ በሎሙ ለግዩራን ብሎ በመስተዋድያ ያነባዋልና ብሎ ከኃጢአት ከጣዖት ከሟርት ፈልሰው የመጡ የአዲስ አማንያንን ነገር ያመጣል።
ንሕነሂ አኀውየ ቦቱ ንጸወን።
ንሕነሂ አኀውየ ቦቱ ንጸወን፣ ወንድሞቼ እኛም በእሱ አምነን ጸንተን እንኑር ንጸወንም ይላል።
ዘባሕቲቱ ሀብተ ተምህረነ ኪያሁ ንንሣእ።
የብቻው ስጦታ የምትሆን ወንጌልን ተምረን ኪያሁ ንንሣእ፣ እሱን በሃይማኖት ገንዘብ እናድርግ።
ዘይቤ ከመ የሀበነ።
ይሰጠን ዘንድ ያናገረ በጌታ የቀጠሉ እንደሆነ ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት አለው ብሎ ለሃይማኖት ቢቀጥሉ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ በእኔ ያመነውን አስወጥቼ አልሰደውም ብሎ።
ዘዓይን ኢርእየ።
ዓይን ያላየው።
ወእዝን ኢሰምዐ።
ጆሮ ያልሰማው።
ውስተ ልበ ሰብእ ዘኢተሐለየ።
በሰው ልቡና ያልታሰበ።
ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ።
እግዚአብሔር ለወዳጆቹ ለሚወዱት ለሚወዳቸው ያዘጋጀው። ለጌታ ቢቀጥሉ ምነው አይተውት የለምን ቢሉ አይተው ስላላመኑበት፣ አንድም ጌታ የሚያወርሰው ክብር የማይመረመር ስለሆነ ለሃይማኖት ቢቀጥሉ የተመቸ፣ ሃይማኖት ዋጋ ሲያሰጥ ነው እንጂ በዓይን አይታይም። ምነው ቅዱሳን ሲበቁ የኀድር ነምር ምስለ ጠሊ ወተኩላ ምስለ በግዕ ይል የለምን ቢሉ የዚህ ጊዜው ተለይቶ ስላልታወቀ የሃይማኖት ዋጋው የሚገኝበት ቀኑ ስለማይታወቅ። አንድም
ዘይቤ ከመ የሀበነ።
ይሰጠን ዘንድ ያናገረ አለ። የጌታ ዘይቤ ከመ የሀበነ የሃይማኖትን ነገር ጨርሶ የልጅነትን ያመጣል። ይሰጠን ዘንድ ያናገረ።
ዘይቤ ከመ የሀበነ ዘባሕቲቱ ሀብተ ተምህረነ ኪያሁ ንንሣእ።
የብቻው ስጦታ የምትሆን ሃይማኖትን ተምረን ልጅነትን ገንዘብ እናድርግ።
ዘይቤ ከመ የሀበነ።
ይሰጠን ዘንድ ያናገረ እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ በደማዊ በሥጋዊ ላይ መንፈስ ቅዱስን አሳድራለሁ ብሎ የተናገረ።
ዘዓይን ኢርእየ።
ዓይን ያላየው።
ወእዝን ኢሰምዐ።
ጆሮ ያልሰማው።
ውስተ ልበ ሰብእ ዘኢተሐለየ።
በሰው ልቡና ያልታሰበ።
ዘአስተዳለወ እግዚአብሔር።
እግዚአብሔር ለወዳጆቹ ያዘጋጀው ልጅነት። ምነው ልጅነትማ ለሐዋርያት በአምሳለ እሳት በአምሳለ ነፋስ፣ ለምዕመናን በንፋስ በጥምቀት ምክንያት ሲሰጥ ታይቶ የለምን ቢሉ ጊዜው ተለይቶ ስላልታወቀ።
ዘይቤ ከመ ዘባሕቲቱ ሀብተ ተምህረነ ኪያሁ ንንሣእ።
ዘባሕቲቱ ሀብተ ተምህረነ ኪያሁ ንንሣእ፣ የብቻው ስጦታ የምትሆን ልጅነትን ገንዘብ አድርገን ሥጋውን ደሙን እንቀበል።
ዘይቤ ከመ ይሃበነ።
ይሰጠን ዘንድ ያናገረ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ያናገረ።
ዘዓይን ኢርእየ።
ዓይን ያላየው፣ ጆሮ ያልሰማው፣
ወእዝን ኢሰምዐ። ውስተ ልበ ሰብእ ዘይትሐለየ።
በሰው ልቡና ያልታሰበ፣
ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ።
እግዚአብሔር ለወዳጆቹ ያዘጋጀው። ዘዓይን ኢርእየ ወእዝን ኢሰምዐ አለ። ሥጋው ደሙ ሲለወጥ አይታይም። ለበቁትስ እንኳን ከተለወጠ በኋላ ይታያቸዋል ተለውጦ እንጂ ሲለወጥ አይታያቸውም። እንደ ሁለት አኀው መነኮሳት፣ ሁለት አኀው መነኮሳት ወንድማማች መነኮሳት በአንድ ገዳም ይኖራሉ። አንዱ የበቃ ነው፣ አንዱ ያልበቃ ነው። ለዚህ ያለበቃው ህብስቱ ተለውጦ የአምላክን ሥጋ ወይኑ ተለውጦ የአምላክን ደም ቢሆን ያ የበቃው ያውቃል፣ ያምናል። ያልበቃው ግን ህብስቱ ተለውጦ የአምላክን ሥጋ፣ ደሙ ተለውጦ የአምላክን ወይኑ ተለውጦ የአምላክን ደም ሊሆን እንደምን ይቻላል እያለ ሲጠራጠር ሲያወጣ ሲወርድ ይኖራል። እንዳይናገርም ይፈራል። ያ የበቃው ወንድሙ በዚህ ምክንያት እየተጠራጠረ እንደተጎዳ በመንፈስ ቅዱስ ተገልጦለት ምስጢሩን ለማውጣት ነገሩን ለመግለጽ አንተ ወንድሜ አለው፣ ያልበቃው የበቃው እኔንስ አንድ ነገር ረቆብኝ ይኖራል አለ። እንደምን ያለ አለው። ህብስቱ ተለውጦ ሥጋ ወልደ እግዚአብሔር ወይኑ ተለውጦ ደሙ ወልደ እግዚአብሔር ቢሆን እንደምን ይቻላል እያልኩ አለ። ወንድሜ እኔም እንጂ ልነግርህ ብፈራ ነው እንጂ በልቡናዬ ሳይወጣ ሳይወርድ ውሎ አያውቅም አለ። የበቃው እንዲገለጽለት ፈልጎ ወንድሜ እንኪያስ እግዚአብሔር ቸር ነውና ይገልጥልናል። መስዋዕት ከሚሰዋበት ሥጋ ወደሙ ከሚፈተትበት ከቤተ ክርስቲያን ሄደን ሱባኤ እንያዝ አለው። ሁለት ሱባኤ እንደጨረሱ የታዘዘ መልአክ መጥቶ ሂዱና ሥጋ ወደሙ ከሚፈተትበት ቁርባን ከሚያደርግበት ሄዳችሁ ቁማችሁ አስቀድሱ ይገለጽላችኋል አላቸው። ሄደው ቁመው ሲያስቀድሱ ዲያቆኑ በመሶበ ወርቅ አድርጎ ከቤተ እግዚአብሔር ወደ ቤተ መቅደስ ይዞ ሲገባ በመሶበ ወርቁ ላይ በአምሳለ ጻዕዳ በግ ተኝቶ ይታያቸዋል። ከዚያ በኋላም ጉልላቱ ሰንጥቆ በአምሳለ ሕፃን መጥቶ ከመንበሩ ላይ ሲተኛ ይታያቸዋል። ከዚያ በኋላ ካህኑ በጸሎተ ፈትቶ ጊዜ ሀበነ ንኅበር በዘዚአከ መንፈስ ቅዱስ እያለ ሲፈትት አስሩ ጣቶቹ በደም ተታለው ታቦቱ በደም ተነክሮ ይታያቸዋል። ከዚህ በኋላ መቋቋም አቅቷቸው ደንግጠው ወደቁ። በዚህ ጊዜ ለሰው በሚቻለው መታየቴ ነው እንጂ ሁልጊዜም እንዲህ በቤተ መቅደስ ስሰዋ እኖራለሁ ብሎ ቃል ከመሥዋዕቱ አናግሯቸዋልና ሲለወጥ አይታይም አለ። ግን
ዘባሕቲቱ ሀብተ ተምሂረነ ኪያሁ ንንሣእ።
የብቻው ስጦታ የሚሆን ሥጋውን ደሙን ተቀብለን መንግሥተ ሰማያት እንግባ።
ዘይቤ ከመ ይሃበነ።
ይሰጠን ዘንድ ያናገረ በወንጌል ዘአስተዳለወ እግዚአብሔር እምቅድመ ይትፈጠር፣ ዘአስተዳለወ እግዚአብሔር ለኅሩያኒሁ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር እግዚአብሔር ለወዳጆቹ ያዘጋጀው ተብሎ በትምህርተ ኅቡአትም እንተ ኢትትዐወቅ የማትታወቅ ተብሎ ወናሁ አስተዳለወ መሥዋዕቶ ቀደሶሙ ለኅሩያኒሁ በምድር ገነተ ተድላ።
ዘዓይን ኢርእየ።
ዓይን ያላየው፣ ጆሮ ያልሰማው፣ እግዚአብሔር በሰው ልቡና ያዘጋጀው፣
ወእዝን ኢሰምዐ። ውስተ ልበ ሰብእ ዘይትሐለየ። ዘአስተዳለወ እግዚአብሔር
በሰው ልቡና ነው፣ በሰው ልቡና ያልታሰበ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ ለወዳጆቹ እግዚአብሔር ያዘጋጀው አለ። መንግሥተ ሰማያት የምትወረስበት ጊዜው ተለይቶ አይታወቅምና ምነው ዘመኑ ዘመነ ዮሐንስ፣ ወርሁ ወርኃ መጋቢት፣ ዕለቱ ዕለተ እሑድ፣ ጊዜው መንፈቀ ሌሊት እንደሆነ ይነገር የለምን? በመጻሕፍት ተጽፎ እየተነበበ እየተተረጎመ ቢሉ ብዙ ዘመነ ዮሐንስ፣ ብዙ ወርኃ መጋቢት፣ ብዙ ዕለተ እሑድ፣ ብዙ መንፈቀ ሌሊት አለና የትኛው እንደሆነ ተለይቶ ስላልታወቀ ነው።
በከመ ይቤ ሙሴ።
በከመ ይቤ ሙሴ ማንሻ ይቆይ።